له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله
صلى الله عليه وسلم።
ኢንሻአላህ አቂደቱ ሙስሊምን እያብራራን ነው። ጥያቄ 6 ደርሰናል። ኢንሻአላህ ሁላችንም ንያ እንዳንረሳ። ሊላሂ ተዓላ። ሱአል ተከለም ዐን ውጁዲላህ። ጥያቄ ተከለም ዐን ውጁዲላህ፣ ስለ አላህ ሱብሓነሁ ወተዓላ መኖር ተናገር ይላል። አላሁ መውጁዱን ላ ሸከ ፊ ውጁዲሂ፣ አላህ ሱብሓነሁ ወተዓላ ያለ ነው፣ ለመኖሩ ጥርጥር የለውም። ላ ሸከ ፊ ውጁዲሂ፣ ለመኖሩ ጥርጥር የለም። አይ ላ ረይበ፣ ጥርጥር የለም። አላህ ሱብሓነሁ ወተዓላ ለመኖሩ ጥርጥር የለም። ምክንያቱም ፍጡራኖች መኖራቸው ለሱ መኖር መስካሪ ስለሆኑ ማለት ነው። ፍጡራን ያለ ፈጣሪ ስለማይገኙ፣ ስለዚህ አላህ ሱብሓነሁ ወተዓላ ለመኖሩ ጥርጥር የለውም። መውጁዱን ቢላ ከይፍ፣ አላህ ሱብሓነሁ ወተዓላ ያለ እንዴታ ያለ ጌታ ነው። ያለ እንዴታ ያለ ጌታ ነው። ከማ ቃለ ሰይዱና ዓሊይ ረዲየላሁ አንሁ፣ ሰይዱና ዓሊይ እንደተናገሩት ኢነ ለዚ አየነ ልዐይነ ላ ዩቃሉ ለሁ አይን፣ የትን ለፈጠረ ጌታ የት ነው ተብሎ አይባልም ይላሉ። የትን ለፈጠረ ጌታ የት ነው አይባልም። ወኢነ ለዚ ከየፈ ልከይፈ ላ ዩቃሉ ለሁ ከይፍ፣ እንደዚሁም ከይፍያን እንዴታን ለፈጠረ ጌታ እንዴት ነው ተብሎ አይጠየቅም ይላሉ ሰይዱና ዓሊ። ስለዚህ አላህ ሱብሓነሁ ወተዓላ ያለ የሆነ ጌታ ነው፣ ለመኖሩ ጥርጥር የለም። መውጁዱን ቢላ ከይፍ፣ ያለ እንዴታ ያለ ጌታ ነው። ያለ ነው ሲባል እንዴት ነው ያለው አይባልም። በቦታ ነው ያለው እዚህ ነው ተብሎ የሚባል ጌታ አይደለም። ወላ መካን፣ ያለ ቦታ ያለ ነው። ወላ ጀሃት፣ ያለ አቅጣጫ ያለ ነው። ላ ዩሽቢሁ ሸይአን ሚን ኸልቂሂ፣ ከፍጡራን አላህ ሱብሓነሁ ወተዓላ ምንንም ነገር አይመስልም። ወላ ዩሽቢሁ ሸይኡን ሚን ኸልቂህ፣ ከፍጡራን ደግሞ አላህን የሚመስል ምንም ነገር የለም ማለት ነው። አላህ ሱብሓነሁ ወተዓላ ፍጡራንን ምንንም ነገር አይመስልም። እንደዚሁም ፍጡራኖች አላህ ሱብሓነሁ ወተዓላን አይመስሉም ማለት ነው። ቃለ አልኢማም ዘይኑል ዓቢዲን፣ ዘይኑል ዓቢዲን የሚባሉት ዓሊም ምን ይላሉ? አንተ አላሁ አለዚ ላ የሕዊህ መካን፣ አንተ አላሁ አለዚ፣ አንተ አላህ፣ ላ የሕዊህ መካኑን፣ ቦታ አያካብህም ይላሉ። ቦታ አያካብህም። ይህ ማለት ምንድን ነው? አላህ ሱብሓነሁ ወተዓላ በቦታ ነው አይባልም ማለት ነው። ቦታ ላይ ነው ያለው ተብሎ አይባልም እያሉ ነው። አንድ ሰው አላህን በቦታ ነው የሚል ከሆነ በፍጡራን ባህሪ ገለጸው ሙስሊም ሊሆን አይችልም። ቃለ አሕመዱ ሪፋዒ፣ ታላቁ ዓሊም አሕመዱ ሪፋዒ ምን ይላሉ? ጋየቱል ማዕሪፈቲ ቢላህ፣ አላህን የማወቅ ዲካው መጨረሻው አሉ፣ አልኢቃኑ ቢውጁዲሂ ተዓላ፣ አላህ ሱብሓነሁ ወተዓላ ለመኖሩ ሊያምን ነው። አንድ ሰው አላህ በመኖሩ ሊያምን ነው። ቢላ ከይፊ ወላ መካን፣ ያለ እንዴታና ያለ ቦታ፣ ያለ ቦታና ያለ እንዴታ አለ ብሎ ሲያውቅ ነው አንድ ሰው የመጨረሻ አላህን አውቋል ማለት ይላሉ አህመዱ ሪፋዒ። ስለዚህ አላህን አውቋል የሚባለው አንድ ሰው የአላህን መኖር አምኖ እንደዚሁም ያለ ቦታና ያለ አቅጣጫ ያለ ጌታ ነው፣ ያለ እንዴታ ያለ ጌታ ነው ብሎ ካመነ አላህን አውቋል ይባላል አንድ ሰው እንጂ አላህ ያለው በቦታ ነው ብሎ ሰማይ ነው ወይም አርሽ ላይ ነው ያለው ወይ ከአርሽ በላይ አርሽ ጋር ሳይነካካ ነው ያለው ቢል አላህ ሱብሓነሁ ወተዓላን በፍጹም አላወቀም ይሄ ሰው ማለት ነው። ቃለ ተዓላ፣ አላህ ምን ይላል? አፊላሂ ሸክ፣ አላህ ለመኖሩ ጥርጥር የለም ይላል። አላህ ለመኖሩ ጥርጥር የለም። አልሐዲስ፣ ነቢያችን በሐዲስ ምን ይላሉ?
كان الله ولم يكن شيء غيره፣ አላህ سبحانه وتعالى የነበረ ነው ከሱ ጋር ምንም ነገር ሳይኖር ይላሉ። ቦታ ሳይኖር፣ አቅጣጫ ሳይኖር፣ ሰማይ ሁሉ ነገሮች ሳይኖሩ ያለነዚህ የነበረ ጌታ ነው ይላሉ። ቡኻሪ ይህንን ዘግበውታል። ስለዚህ አላህ سبحانه وتعالى ለመኖሩ ምንም ጥርጥር የለም። معناه الله تعالى أزلي لا بداية له፣ አላህ سبحانه وتعالى መጀመሪያ የለውም፣ እንደዚሁም መጨረሻ አለው አይባልም። لا بداية له፣ ለሱ መጀመሪያ አለው አይባልም። ፍጡራኖች መጀመሪያ አለ፣ መጨረሻ አላቸው። ፍጡራን አሁን እኛ መጀመሪያ አለን፣ መጨረሻ አለን። አላህ سبحانه وتعالى ግን መጀመሪያም መጨረሻም የለውም። ለምን? መጀመሪያና መጨረሻ ያለው ምንድነው? ሙሕደት ፍጡር የሆነ ነው፣ ግኝት ነው። አላህ سبحانه وتعالى ደግሞ የፍጡራን አስገኝ እንጂ በፍጡራን ባህሪ የሚገለጽ አይደለም ማለት ነው። لأنه لو لم يكن قديما لكان محدثا፣ አላህ سبحانه وتعالى ቀዲም ባይሆን ኑሮ ሙሕደት ይሆን ነበር፣ መጤ። ولو كان محدثا لكان محتاج፣ እንደዚሁም ሙሕደት ነው መጤ ነው ተተባለ ከጃይ ይሆናል። والمحتاج لا يكون إلها፣ ከጃይ ከሆነ ከፈጠረው ነገር የሚከጅል ከሆነ ጌታ ሊሆን አይችልም ማለት ነው። ስለዚህ አላህ سبحانه وتعالى ከቦታ ይከጅላል ካለ፣ ከሰማይ ይከጅላል ካለ አንድ ሰው ጌታ ሊሆን አይችልም። ለምን? ፍጡር ነው። ከፈጠረው አይከጅልም ማለት ነው። ከፈጠረው የሚከጅለው ምንድን ነው? ፍጡር ነው። ከፈጣሪ የሚከጅለው ማለት ነው። ፍጡሮች ከፈጣሪ ይከጅላሉ ከአላህ። አላህ سبحانه وتعالى ግን አይከጅልም ከማንም። ስለዚህ አላህ سبحانه وتعالى በፍጡራን ባህሪ አይገለጽም። በፍጡራን ባህሪ የሚገልጽ ካለ ይህ ሰው ሙስሊም ሊሆን አይችልም። ማነው ተጠቃሚ አላህ አድርገን። وآخر دعوانا أن الحمد لله رب العالمين።